መላእክት አሳ ጠበሱ ይለናል ገብሬ ደግሞ መላእክት አሳ ጠበሱ ይለናል። Barbecue እስቲ እንስማ።
ሰው በማይሰማበት ጊዜ አይነገርም።
እሺ።
እውነቴን ነው። ሰው በራበው ሰዓት፣ ሰው ባመመው ሰዓት አይጠየቅም። ለምሳሌ አንድ ምሳሌ ልንገራችሁ። የማቴዎስ ወንጌል ምዕራፍ 21 ላይ ስታገኙ ሐዋርያትን አገኛቸው። ሐዋርያትን
ማቴዎስ ምዕራፍ 21 አይደለም፣ ተሳስቶ ነው። ታሪኩን አስተካክለን መጽሐፍ ቅዱስ ጥቅሱን አስተካክዬ ልስጣችሁ። ማቴዎስ አይደለም፣ ያው ሲቸኩል ለአሳ ሲቸኩል ተሳስቶ ነው። የዮሐንስ ምዕራፍ 21ን ለማለት ነው። የዮሐንስ ወንጌል ምዕራፍ 21። እሺ፣ ዮሐንስ ወንጌልን ነው ማቴዎስ ያለው፣ ያው ለአሳው ቸኩሎ ነው። እሺ ልቀጥል፣ ቪዲዮውን ልቀጥል።
አገኘና ጌታ ምን አላቸው? ደቂቀ ቦኑ ብክሙ ዘንበልዕ አላቸው። የሚበላላችሁ የለንም አሉት። በሉ መረባችሁን በቀኝ ጣሉ። 153 አሳ ወጡ። ካወጡ በኋላ ምን አላቸው? እነሱ ያወጡት አሳ ተጠብሶ እስከሚበላ ድረስ ረሃቡ እንዳይጎዳቸው ብሎ በመላእክት ሌላ አሳ አስጠብሶ ቆያቸው። ኑ ፊት ይሄን እንብላ ብሎ አበላቸው ጌታ። አብልቶ ከጨረሰ በኋላ ነበረ ቅዱስ ጴጥሮስን እሱ ያወጡት አሳ ወጡ። ካወጡ በኋላ ምን አላቸው? እነሱ ያወጡት አሳ ተጠብሶ እስከሚበላ ድረስ ረሃቡ እንዳይጎዳቸው ብሎ በመላእክት ሌላ አሳ አስጠብሶ ቆያቸው።
ገና ገና ጉድ እንሰማለን። ገና ዘንድሮ ገና ጉድ ይሰማል ወንድሜ። እየተናደድንም ቢሆን እየሳቅንም ቢሆን እያለቀስንም ቢሆን እንቀጥላለን። እኛም ምንም አማራጭ የለማ። እውነቱን እንናገራለን። የሚያስቀው ላይ ስቀን፣ የሚያናድደው ላይ ተናደን፣ ደግሞ ዘና የሚያደርገው ላይ ዘና ብለን፣ እውነትን ግን በሁሉም ጊዜና ሰዓት እንናገራለን። በቃ ይኸው መላእክትን አስጠብሶ አመጣ። ለምን ይዋሻል? ለምን ይዋሻል? ይሄ አሁን የገብሬ ተረት ነው። በቃ መጽሐፍ ቅዱስ ላይ መላእክት አሳ ጠበሱ። የትኛው ከክፍል ላይ ነው? የትኛው ምን ላይ ነው ያገኘኸው? ቆይ ካልጨመራችሁ አትናገሩ ብሎ መሳሪያ የደቀነባቸው ሰው አለ ወይ? አለ? ደግሞም እውነተኛ ከሆኑ መሳሪያ ተደቅኖም ቢሆን አይዋሽም በእግዚአብሔር ቃል ላይ። ይሄ እኮ በጣም አሳፋሪ ነገር እኮ ነው። ይኸው አሁን ኦርቶዶክስ ያለችበትን ሁኔታ ለማወቅ ሰው እነ ገብሬን ማየት ነው ያለበት። በቃ ገብሬን ማየት ነው ያለበት። እንደዚህ ያሉ ነገሮች ላይ እንኳን ትክክለኛውን history በቃ መጽሐፍ ቅዱስ ጠቅሶ ለምን አያስተምርም ሰው? ለምን አያስተምርም? ለምን? ማን ከለከለው? ወንጌል በትክክለኛው መንገድ እንዳያስተምር የከለከለው ሰው አለ ወይ? መጽሐፍ ቅዱስስ ይሄንን ይደግፋል ወይ? ይደግፋል? ያልተጻፈ እንድናነብ ነው የሚነግረን ወይስ የተጻፈውን እንድንጠቀም? እንዴት ነው የእግዚአብሔር ቃል የሚናገረው? አንደኛ ቆሮንቶስ ምዕራፍ 4 ቁጥር 6 ይሄንን ነው የሚለው። ከተጻፈው አትለፍ የሚለውን በእኛ ትማሩ ዘንድ ይላል። በእኛ ትማሩ ዘንድ ከምን? ከተጻፈው አትለፍ፣ አትለፍ፣ ከተጻፈው አትለፍ፣ ደግሞም አትለፍልፍ። ከተጻፈው ሰው ካለፈ መለፍለፉ አይቀርም። በቃ የተጻፈው ምንድን ነው? በቂ ነው። የተጻፈው በቂ ነው። ዮሐንስ ራእይ ምዕራፍ 22 ላይ በቃ አንዳች መጨመር ወይም ደግሞ መቀነስ ከባድ ወንጀል ቅጣት እንዳለው መጽሐፍ ቅዱስ ይናገራል። ራእይ 22 ቁጥር 18። እንድንጨምርም እንድንቀንስም የፈቀደልን የማንም የለም። ማን? Okay። ስታነቡት ክፍሉን እንዲህ አይነት መላእክት አሳ ጠብሰው አመጡ የሚል የለም፣ የሚል የለም። አሁን እንደዚህ አይነት ነገር ስናነሳ መላእክት ተራዳኢ ናቸው፣ ይላካሉ፣ መላእክት ሰዎችን ያግዛሉ፣ ለምንድን ነው እናንተ እንደ እንትን የምትናገሩት የሚሉ የዋሆች አሉ። እኛ መላእክት ሰዎችን አይረዱም አላልንም። እኔ እንደዛ አልልም። Okay። ምክንያቱም መጽሐፍ ቅዱስ ሰዎችን ወርደው ሲረዱ ተልከው መጥተው ሰዎችን ሲያግዙ መጽሐፍ ቅዱስ ላይ የተጻፈ እውነት አለ። እሱን አነባለሁ፣ እሱን እናገራለሁ። አሳ ጠበሱ የሚል ግን የለም።